ሚስትህን የምትጠላ ካለህ ወይም ወደፊት አግብተህ እንደው ከጠላህ ቀልብህ አንድ ነገር ልንገርህ። ቁርአን እንዲህ ይላል፣ فإن كرهتموهن ሚስቶቻችሁን ብትጠሏቸው ፍታቸው ያለ ይመስላል ወይም ሽማግሌ ወይም ክሰሷቸው። لا وربي እንዲህ አይደለም ያለው። فعسى أن ትጠላ ካለህ ወይም ወደፊት አግብተህ እንደው ከጠላህ ቀልብህ አንድ ነገር ልንገርህ። ቁርአን እንዲህ ይላል፣ فإن كرهتموهن ሚስቶቻችሁን ብትጠሏቸው ፍታቸው ያለ ይመስላል ወይም ሽማግሌ ወይም ክሰሷቸው። لا وربي እንዲህ አይደለም ያለው። فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا አላህ ደንግጓል አለ። በቃ ጸድቋል አለ። ምንድን አንድን ነገር ልትጠሉት በዚያ በነገር ላይ ደግሞ ብዙ ኸይር ሊኖረው ሚስትህን ከጠላሃት አላህ ብዙ ኸይር ነገር አስቀምጧል ማለት ነው። እዚያ ጋር ታግሰህ በሶብር በፍቅር ያዛት፣ ወላሂ አላህ ብዙ ኸይር ደግሷል እያለህ ነው። ያ አላህ ከዚህ ወዲያ ታዲያ ምን ይምከር? ከእስልምና በላይ ማን መካሪ አለ? አዎ መጫወት ዒባዳ ነው። ሚስትህ ጋር የምትጫወተው يا حبيبتي ምናምን የምትለው ሁሉ ይመዘገብልሃል፣ አጅር ሊሰጥህ يوم القيامة። ስለዚህ አብዟ እንደዚህ ማለት ወንዶች ባሎች አብሽሯ። ረሱል عليه الصلاة والسلام ከሚስታቸው ጋር ይጨዋወቱ ነበር በጣም እንደነገርኳችሁ ከመሳሳሙ አንስቶ መስጊድ ሲወጡ እየሳሟት ነበር የሚሄዱት። لا إله إلا الله። ኢቃም ሊደረግ አዛን ብሎ እዚህ ሱና ሰግደው ወጣ ሲሉ ስመው ነበር የሚሄዱት አለች። ሲመጡ ደግሞ መጀመሪያ ሲዋክ ነው የሚያደርጉት አለች። ለምን? ሲሳሳሙ አፋቸው ሌላ ጠረን እንዳያመጣ። ብዙ ሚስቶች የሚቸገሩት አሁን እዚህ ጋር ነው። ብዙ ሚስቶች ወንዱ ጓደኞቹ ጋር ሲሄድ ሲዋኩን አድርጎ ማስቲካ እየበላ ይሄዳል፣ ያፉ ጠረን እንዳያስቸግረው። ሚስቱ ጋር ሲመጣ ግን አያሳስበውም። ስራውን ሰርቶ ጭቅቅቱን ቦጠጤ ቦጠጤ እየሸተተ ይመጣና እሱን يا حبيبتي ይላታል። እሷ ደግሞ ሌላ ምንድን ነው እንዴ? እሷም ሽንኩርት ሽንኩርት እየሸተተ የተጠበቀችው እሱም እንደዚሁ ከነላቡ የሚመጣ ከሆነ እንዴት አለ ትዳር ነው የሚያዘው? ስለዚህ أحبتي ስለ ትዳር ማወቅ ይኖርብናል ሁላችንም እላለሁኝ። መጫወት፣ መሳሳቅ፣ መቧረቅ የትዳር ዋና ዓላማ እንደሆነ ሲጠቁሙ ነቢያችን عليه الصلاة والسلام ጃቢርን አገባህ እንዴ ሲሉት አዎን አላቸው። ቢክራ ሰይባ አሉት። ኧረ ሰይባ ነች አላቸው። አግብታ ያፈታች ናት አሏቸው። ቢክራ እኮ ብታገባ ትስቃለህ፣ ትስቃታለህ፣ ትጫወታለህ፣ ትጫወታታለህ፣ ምራቋም ይጣፍጣል አሉ። አሉ ነቢ። አዎ ምራቋም ይጣፍጣል አሉ። الله أكبر። ስለዚህ መጫወትና ያንኛው ሁሉ በቃ የትዳር ዓለም ብሎ ማለት ይሄ ነው። ግን ሰውየው ሰሓባው አባቴ ሲሞት ህፃን ልጆችን ትቶ ስለሞተ ነው ሲላቸው ያ ከሆነስ ደግ አሉት። ተግባባ እና ያ ባይሆን ኑሮ ግን የምትጫወት አግባ ነበር ያሉት ይላል። ሌላው ረሱል عليه الصلاة والسلام ስሟን እንኳን ሲጠሩ አይሻን እያቆላመጡ ነበር የሚጠሯት። በአረብኛ ተርኺም ይባላል። يا አዒሹ ይሏት ነበር። يا ሑመይራኡ አንቺ ቀይ ልጅ ወይም ደግሞ ቀዮ ይሏት ነበር ሲጠሩ ማለት ነው ነቢያችን عليه الصلاة والسلام። يا አዒሻ አይደለም የሚሉት አሟልተው ለምን ቆንጠል አድርገው አቆማጥሎ ለመጥራት ማለት ነው። እና ስለዚህ أيها الأحبة የነቢያችንን ሱና እንከተል ነው የምለው። የእሳቸውን ሱና ከተከተልን ወላሂ ነጃህ እንወጣለን፣ ደስ ያለና የሞቀ ትዳር እንይዛለን ማለት ነው። ሌላው ሐቢቡ ረሕማን عليه الصلاة والسلام እንዲህ ይላሉ፣ ሴቶች የጀነት የሚባሉት እነማን እንደሆን ልንገራችሁ። ኩር ሴቶች ስሙ፣ ሴቶች የጀነት ሴቶች እነማን እንደሆን ልንገራችሁ አሉ። አዎ ባሏን የምትወድ ፍቅር የሚገባት ናት አሉ። አንድ ልጅ የምትወልድ ኪኒና መርፌ የማትጠቀም፣ ሁለት ባሏ ደግሞ አንድ ነገር ሳስከፋት ወይም እሷ ቀድማ ከተከፋች ወይም መጥፎ ነገር ከሰራች እሷ ፈጥና ባሏን ይቅርታ የምትጠይቅ ናት አሉ። ላኢላሃ ኢለላህ። እንግዲህ መኩራራት መንጠባረር የለም ማለት ነው በትዳር ዓለም። አዎ የጀነት ለመሆን ከፈለግሽ የለም እንደዚህ አይነት ተይው። ምናልባት ወንድ ልጅ ከተፈጥሮ የሆነ የሚኩራራ ምናምን ሊሆን ይችላል። አንቺ ያንን ሰበር አድርጊና ግን ቀድመሽ يا حبيبي ይቅርታ سامحني يا سيدي በይው። ከዛ እሱ ደግሞ በጣም ተመላሽ ሆኖ ታገኘዋለሽ። ተግባባን? አንቺ አንድ እርምጃ ከሄድሽ እሱ እጥፍ ነው የሚመጣው። የትዳር ዓለም ወይም ፍቅር ሰጥቶ መቀበል የሚባል ነገር ነው እንጂ ከአንድ በኩል ከሱ ይምጣ የሚባል ነገር የለም። ላላላ ይሄ ስህተት ነው። እሱ ይምጣ ከሱ ለምንድን ነው እሱ ይቅርታ የማይለው ማን ሆኖ ነው አይባልም። ሸይጣን ነው ይሄን የሚላቸው።
ማን ሆኖ ነው እሱ ይቅርታ የማይጠይቀኝ ምናምን አይባልም። አንቺ ቀድመሽ ይቅርታ ለመጠየቅ ከአላህ ሱብሓነሁ ወተዓላ ዘንድ የጀነት ለመባል ከፈለግሽ ፈጥና።